በዩናይትድ ኪንግደም የኢትዮጵያ አምባሳደር ተፈሪ መለስ ለቃለ ምልልሱ ፈቃደኛ ስለሆኑ በጣም አመሰግኖታለሁ በኦቢኤን ተመልካቾች ስም።
እኔም ይሄን እድል ስለሰጣችሁኝ በጣም አመሰግናለሁ።
በአገር መከላከያ ላይ የተወሰደውን ጥቃትና መንግስት እሱን ተከትሎ የወሰደውን እርምጃ እንዴት ነው እርስዎ የተመለከቱት?
እንደምታውቁት በሀገር መከላከያ ላይ የተወሰደው እርምጃ አሳፋሪ እና ዘግናኝ እርምጃ ነው። ይሄ ከህወሓት ጁንታ ቡድን የሚጠበቅ እርምጃ ነው። ከዚህ በፊት የነበሩ በ27 ዓመት በስልጣን ላይ በነበረበት ወቅት ሲፈጽማቸው የነበሩ የሰብአዊ ድርጊቶች፣ የሰብአዊ መብት ጥሰቶች በተለያዩ የሀገሪቱ ክፍሎች ውስጥ ይታወቃሉ። ተቃዋሚ ድርጅቶችን በማፈን፣ ሽብርተኛ በማለት በመግደል፣ ከሀገር እንዲሰደዱ በማድረግ ሲወሰድ የነበረው እርምጃ አለ። የሀገሪቱን ሀብትም በግልም በቡድንም ተደራጅተው እንዴት ሲዘርፉ እንደነበረ መላ ኢትዮጵያ ሕዝብ ያውቃል። ከ2 ዓመት በፊት በህዝብ ተነሳሽነትና በህዝብ ግፊት ኢህአዴግ ውስጥ የመጣውን ሪፎርም ለመቀላቀል ዝግጁ ባለመሆኑ የህዝቡን ጥያቄዎች በኢህአዴግ ግምገማ ውስጥ ተቀብለናል ብሎ ይሁንና ወደ ተግባር በመቀየሩ ረገድ ከልቡ ከውስጡ ፈቃደኝነት ስላልነበረ ያው ወደ ትግራይ ክልል ሸሽቶ እዛ ራሱን ሲያደራጅ እንደቆየ ይታወቃል። ባለፉት 2 ዓመታት መንግስት ሲወስዳቸው ከነበሩ የተለያዩ አገርን የመገንባት፣ ሰላምን የማስፈን እርምጃዎች በተቃራኒ ሲቆም እንደነበረ ይታወቃል። በዚህ የተነሳ በ TPLF እና በክልሉ መስተዳደር እንዲሁም በፌዴራል መንግስት መካከል የተፈጠረውን ያለመግባባት መንግስት በሰከነ መልኩ ለማቻቻል፣ ለማቀራረብ ያደረገውንም ጥረት ሳይቀበል መቆየቱ ይታወቃል። ከዚሁም ጋር በጎን ለጎን የሃይማኖት አባቶች፣ የ civil society ማህበራት፣ የተለያዩ ተጽዕኖ ፈጣሪ ግለሰቦችና ቡድኖች ወደ ትግራይ ድረስ በመሄድ የትግራይን ክልል የስራ አመራሮች እና ኃላፊዎች በበጎ መልኩ በቀና መንፈስ ከፌዴራል መንግስቱ ጋር እንዲደራደሩ፣ እንዲግባቡ ያደረጉትን ጥረት ሁሉ ሲያሾፍ እንደነበረ ያው መላው ህዝብ ያውቃል። እንግዲህ ወደ ትግራይ ከሄዱ በኋላ ራሳቸውን እንደ መንግስት ቆጥረው ራሳቸውን ጦር በማደራጀት የዘረፉትን ሀብት እና አገር ውስጥ የፈጠሩትን የድብቅ የ security structure፣ ያው በመንግስት በኩል ያለው security structure እና መከላከያው reformed ሆነዋል። ግን በድብቅ ያደራጁት የ security apparatus እና ያው በድብቅ ተኝተው የቆዩ የተደራጁ ቡድኖችን ፋይናንስ በማድረግ፣ መሳሪያ በማስታጠቅ በሀገሪቱ ውስጥ የተለያዩ ክፍሎች የፈጸማቸውን ፍጅቶች እናውቃለን። ይሄ ሁሉ ሆኖ እንግዲህ ምርጫውንም እንዴት ህገ መንግስቱን ጥሶ ምርጫ በራሱ ኮሚሽን አቋቁሞ እንዳካሄደ እናውቃለን። የፌዴሬሽን ምክር ቤትም ይሄንኑ ተከትሎ የወሰደውን እርምጃ፣ መንግስት በጀት እንዲቆርጥ የሰጠውን ትዕዛዝ እናስታውሳለን። ይሄ ሁሉ እንግዲህ ሲሆን በክልሉ ለህዝቡ የሚሰጠውን አገልግሎት ማስቀጠል የማይችል መሆኑን ሲረዳ የሰሜን ጦር ምክትል አዛዥ ተሾሞ ወደ መቀሌ ሲሄዱ አልቀበልም ብሎ ኤርፖርት ላይ አስሮ ወደ አዲስ አበባ እንዲመለሱ ያደረገበትና የፌዴራሉ መንግስት ትዕዛዝ እንደማይቀበል ያሳየባቸው ተደጋጋሚ ሂደቶች ወደዚህ እንዴት እንዳደረሱን አመላካች ናቸው ብዬ ነው የምወስደው። ያው በዛ ምሽትም ጦሩ ላይ ስራ ላይ ውሎ ደክሞት የተኛ ጦር ላይ ከውስጥ ተደራጅተው በአሰቃቂ እና የሰው አእምሮ ሊቀበለው በማይችል መልኩ፣ ከሰብአዊነት በራቀ መልኩ የፈጸሙትን ዘግናኝ ድርጊት ያው እናውቃለን። እነሱም በቴሌቪዥናቸው ላይ መጥተው የገለጹት ሁኔታ ነው። ይሄ እንግዲህ በየትኛውም ሀገር ተደርጎም ተሰምቶ የማይታወቅ እርምጃ ነው። የክህደት እርምጃ ነው። ይሄን ተከትሎ ነው እንግዲህ የፌደራል መንግስት ላለፉት 2 ዓመታት በተደጋጋሚ በትዕግስትም በጥበብም ሲከተለው የነበረው መንገድ እንደ ድክመት ተቆጥሮ የትግራይ ክልል መስተዳድር እና የህወሓት አመራሮች የወሰዱትን የጣሱትን ቀይ መስመር ህግን በማስከበር ረገድ የፌደራል መንግስቱ ኃላፊነት ስላለበት፣ የህዝብን በሰላማዊ መንገድ የመኖር ኃላፊነት ስላለበት ይሄንኑ ለማስከበር የወሰደው እርምጃ ነው። ይሄም እርምጃ በህዝቡ ሙሉ ድጋፍ ያገኘበት ሁኔታ ያለው፣ በኢትዮጵያ ውስጥ ያሉም በውጭ ያሉም ኢትዮጵያውያንና ትውልደ ኢትዮጵያውያን የደገፉት እርምጃ ነው። ይሄው ተጠናክሮ እንደሚቀጥል እንጠብቃለን።
ዲፕሎማቲክ ማህበረሰብ እንዲሁም የዩናይትድ ኪንግደም መንግስት እዛ ያሉ ኢትዮጵያውያንን እንዴት ነው communicate እያደረጋችሁ ያለው? በዚህ ጉዳይ ላይ እንዴት ነው እያስረዳችሁት ያለው?
እንግሊዝ እና በሰሜን አየርላንድ ነው ተጠሪነታችን። ለንደን ያለው ኤምባሲ ለነዚህ አካላት በመንግስት በኩል፣ በፓርላማ በኩል፣ በ think tank ኦች በኩል፣ በሚዲያ በኩል፣ ተጽዕኖ ፈጣሪ በሆኑ ሰዎች በኩል መረጃውን በስፋት እያደረስን ነው። ተከታታይ የ briefing notes እያዘጋጀን፣ መግለጫዎችን እያዘጋጀን ከ4300 በላይ ለሆኑ በመረጃ ቋታችን ውስጥ ላሉ አድራሻዎች እያደረስን ነው። የእነሱንም አስተያየቶች በየጊዜው እየተከታተልን ነው። እንግዲህ እንደሚታወቀው የእንግሊዝ መንግስትም ሆነ ፓርላማው አካባቢ ያሉ የመንግስት አካላት የሚያነሷቸው ነገሮች ምንድነው? በዚህ ግጭት ምክንያት የሰብአዊ ቀውስ እንዳይፈጠር፣ ህዝብ እንዳይጎዳ፣ ስደተኛ ቁጥር እንዳይጨምር በሚል መልኩ ነው በሀገራችንም ላይ በክልሉም ላይ አላስፈላጊ ተጽዕኖ እና ጫና እንዳያድር የሚል ስጋታቸውን ነው የሚገልጹት እንጂ ይሄ ግጭት እንዴት እንደተጀመረ ያውቃሉ። ይሁንና ዞሮ ዞሮ በፓርላማቸውም በመንግስታቸውም በህዝባቸውም ረገድ የራሳቸውን ብሔራዊ ጥቅም ከማስከበር አንፃር የስደተኛ ጫና እንዲከሰትባቸው አይፈልጉም። ያው እንደምታውቁ አብዛኛው ስደተኛ ከዚህ ከምስራቅ አፍሪካ ክልል ነው ወደ አውሮፓ ሲጓዝ የነበረው፣ ከሶማሌ፣ ከኤሪትሪያ፣ በተወሰነ መልኩ ከኢትዮጵያ። ስለዚህ ይህ ግጭት የተባባሰ የስደተኞች ፍልሰትን ያስከትላል የሚል ስጋት አለባቸው። ከዚህ በተጨማሪም በዚህ ኮቪድ በፈጠረው የኢኮኖሚ አለመረጋጋት የተነሳ ሰብአዊ ቀውስ ቢደርስ ያው በበጀትም በእርዳታም ተጨማሪ ጥያቄ እንደሚቀርብላቸው ስለሚታወቅ ከዚህ አንፃርም ስጋት እንዳላቸው ነው እየገለጹ ያሉት። ይሁንና በኢትዮጵያ በኩል ያለውንም እውነታ እያስረዳን ያለ ነው። ይሄ ግጭት፣ ይሄ ህግ የማስከበር እርምጃ ወደን የገባንበት ሳይሆን ተገፍተን የገባንበት እንደሆነ፣ እንዲያውም ትግራይ አካባቢ አርሶ አደሩም ሰራዊቱም ተባብሮ የደረሰውን መከር እና ሰብል እያጨዱ እየሰበሰቡ እያስገቡ ባሉበት ሰዓት ህወሓት የወሰደው እርምጃ እንደሆነ፣ ይህንን እንኳን ከግምት ውስጥ ሳያስገባ የወሰደው እርምጃ እንደሆነና ለራሱ ህዝብም የማያስብ ለራሱ ስልጣን ካልሆነ በስተቀር የትግራይን ህዝብም እንዴት በተጽዕኖ ስር በጸጥታ መዋቅሩ እና በልዩ ኃይል መዋቅሩ ስር አስገብቶ እንዴት ተጽዕኖ ሲያሳድር እንደቆየና የትግራይ ህዝብ ኢትዮጵያ ሌሎች የኢትዮጵያ ክልሎችና ህዝቦች እየተለማመዱ ያለውን የለውጥ ሂደት የዲሞክራሲ ሂደት እንዳልተቀላቀለና ታፍኖ እንዳለ ጭምር እንዲገነዘቡ እያደረግን ያለንበት ሁኔታ ነው ያለው። ይሄን የህግ የማስከበር እርምጃ በሀገር ውስጥ ማንኛውም ሉዓላዊ መንግስት በሀገር ውስጥ የሚፈጠሩ የህግ ጥሰቶችን ለማስከበር የሚወስዳቸው እርምጃ እንደሆነ በተለያዩ ጊዜዎች በተለያዩ ክልሎች ውስጥ ክልል መንግስታት በሚያቀርቧቸው ጥያቄዎች ፍትህን የማስከበር፣ ሰላምና መረጋጋትን የመፍጠር እርምጃዎች ሲወስድ እንደነበረ አስረድተናል። እንግዲህ ህወሓት እንደሚታወቀው በዘረፈው ገንዘብ ረጅም የፋይናንስ ሰፊ የፋይናንስ አቅም ፈጥሯል። ሰፊ የ lobby አቅም ፈጥሯል። ይሄን ከጋዜጠኞችም ከ think tank ኦችም ከሌሎችም ጋር የሚያደርገው እንቅስቃሴ አለ። ይሄም የፈጠረው ያለመጠየቅ ባህል አለ። ህወሓት በ27 ዓመት የሰራውን ግፍ ጭራሽ የሚጠይቅ ሰው የለም። በአሁኑ ወቅት ምንድን ነው ሲያደርግ የነበረው? የኢትዮጵያን ህዝብ ዘርፎ አራቁቶ ደረቅ አስቀርቶ የሰራውን ስራ እንኳ የዓለም አቀፍ የፋይናንስ ተቋማት፣ የዓለም አቀፍ እነዚህ Transparency International፣ Integrity Groups የሚባሉ ጭምር የሚያውቁት መረጃ ሆኖ ሳለ ይህንን ድርጅት ባለመጠየቃቸው የልብ ልብ እንዲሰማው እያደረጉ እንደሆነና ይሄ ደግሞ አሁን የኢትዮጵያ መንግስት የሚወስደው የህግ ማስከበር እርምጃ አቁሞ ወደ ድርድር እንዲመጣ የሚቀርበው ጥያቄ ህወሓትን የበለጠ እንዲጠናከርና ጊዜን አግኝቶ ታጥቆ እንደገና ሌላ ዙር የድፍረት እንቅስቃሴ ውስጥ እንዲገባ የሚያደርግ ነው። ስለዚህ የኢትዮጵያ ህዝብ የሚያቀርበውን ጥሪ፣ የኢትዮጵያ ህዝብ ፍላጎት ይሄ የኢትዮጵያን መንግስት ህገ መንግስቱንም የህዝቡንም ፍላጎት ጥሶ ለራሱ ስልጣንና ፍላጎት የሚንቀሳቀሰው ኃይል ለፍርድ እንዲቀርብ ነው የሁሉም ኢትዮጵያዊ ፍላጎትና ይሄን እንድታከብሩ በሚል መልኩ ነው እየገለጽን ያለ ነው።
ሌላኛው ጉዳይ አሁን በቅንጅት ሲሰሩ ነበር። ህጋዊ የሆነ ባንዲራ አውርዶ እዛ ለንደን ባለው ኤምባሲ ምን ደረጃ ላይ ይገኛል የእናንተ ኤምባሲ? ከዚህ በፊትም ጥቃት ደርሶበታልና።
ካለፈው ጊዜ ወዲህ እንደዚህ አይነት ነገር ተቀባይነት እንደሌለው በቪየና የ diplomatic convention እና ስርዓቶች እና ህጎች መሰረት ያለንበት ሀገር መንግስትና የውጭ ጉዳይ ሚኒስቴር የኤምባሲውን ሉዓላዊነት፣ የዲፕሎማቶችን መብት የማስከበር ግዴታ እንዳለበት ገልጸን ኤምባሲያችን ድረስ ከውጭ ጉዳይ ሚኒስቴር እና ከሜትሮፖሊታን ፖሊስ አዛዦች መጥተው ቁጭ ብለን ተነጋግረን ይቅርታ የጠየቁበትና ይሄ ሁኔታ ዳግመኛ እንደማይደገም ያረጋገጡበት ሁኔታ ስላለ ይሄን ችግር አልፈነዋል ብዬ ነው ማምነው።
እንደዚህ ያደረጉት ሰዎች ለህግ አልቀረቡም? ምንም ህጋዊ እርምጃ አልተወሰደባቸውም?
ከ13 በላይ ሰዎች ተይዘዋል። እስር ቤት ላይ ናቸው። አሁንም የእንግሊዝ ፖሊስ ለፍርድ እያቀረበበት ያለበት ሁኔታ ነው። እኛንም ማስረጃ እንድናቀርብ በኤምባሲው ካሜራ የተቀዱ ማስረጃዎችን እንድንሰጣቸው ጠይቀው ይህንንም ሰጥተናቸዋል። ይሄ በፍርድ ሂደት ላይ ያለ ነው። ይህንንም በተመለከተ የህግ ሂደቱ እንዲጠናቀቅ በጥብቅ ጠይቀናል። ይሄ በአንድ ሀገር ሉዓላዊ መብትና ግዛት ላይ የተፈጸመ ጥቃት የሀገሩ ፖሊስ የሀገሩ ህግ እንደተጠበቀ ሆኖ እያለ የተፈጸመ ጥቃት ስለሆነ ይሄው ፍትህ ፍርድ ሊሰጥ እንደሚገባና ይህም በቀላሉ እንደማናየው ገልጸን በዚሁ ሂደት ላይ ነው ያለው። ይህንንም እስከ መጨረሻው ተከታትለን የምናሳውቅ ይሆናል።
ልጆቹ ዝም ብሎ አይደለም እንደዚህ አይነት ነገር የሚያደርጉት፣ ከኋላ የሚገፋቸው አካል አለ። ይህም ደግሞ ህወሓት እንደሆነ ነው አንዳንዶች የሚገልጹ። እርስዎ እንዴት ነው የሚሉት?
ትክክል ነው። ለንደን እንደምታውቁት የህወሓት የፋይናንስ እና የሎጂስቲክ ማዕከል ነው። የህወሓት አዲስ አበባ የገባውም እንደምታስታውሱት በአሜሪካ አደራዳሪነት ለንደን ላይ በተካሄደ ጉባኤ ነው ወደ ኢትዮጵያ ገብቶ ስልጣን የያዘው። እዚህም ማዕከላቸው ነው። የትግራይ ልማት ማህበር ትልቅ ህንፃ አለው። አንድ መንገድ ሙሉ real estate ገዝተው እዚህ ብዙ ሀብት ነው ያላቸው። እዚህ ሀገርም ላይ ብዙ አቅም አላቸው። ይሄንንም የሚያቀናጁ ከኋላ እነሱ ናቸው። ለወጣቶች፣ ስደት ለጠየቁ ወጣቶች አብዛኛዎቹ እንደምታውቁት ብዙዎቹም ቋንቋ አይችሉም፣ ብዙም የተማሩ አይደሉም፣ ለመስራትም እድል የላቸውም። ተቸግረው ያሉ ጥገኝነት ጥያቄያቸው ተቀባይነት እንዲያገኝ ሄዳችሁ ከተሰለፋችሁ፣ እዛ ሆናችሁ ፎቶ ከተነሳችሁ የጥገኝነት ጥያቄያቸውን እናስጨርስላችኋለን በሚል ሰበብና ያው በቀን 20 ፓውንድ እየከፈሉ ምግብ እያቀረቡ በተቀናጀ መልኩ ሲሰሩ የነበረበት ሁኔታ እንደሆነ እናውቃለን። የህወሓት አባላትም የኦሮሞ ልብስ ለብሰው የ OLF ባንዲራ፣ የኦነግን ባንዲራ ይዘው ጭምር ተቀላቅለው የሚሰሩበት ሁኔታ እንደሆነ እናውቃለን። ይህንንም የሚያስተባብሩ ወገኖችንም ከመጣው በኋላ በተለይ ኦሮሞዎችን ለማነጋገር ሞክሬያለሁ። በእርግጥ ይህንን ነገር ሲያደርጉ እንደነበረና ይሄም ከአንዳንድ ሀገር ውስጥ በስፋት ሲንቀሳቀሱ ከነበሩ የኦሮሞ አክቲቪስቶች ጋራ የተያያዘ ጉዳይ እንደሆነ ገልጸውልናል። የተወሰነ አክቲቪስቶች በመያዛቸው ደስተኞች እንዳልሆኑና ይህንንም ቁጣ ለመግለጽ ከህወሓት ጋር ሆነው ሲንቀሳቀሱ እንደነበረ አውቄያለሁ። ያ በፍርድ ሂደት ላይ ያለ በማስረጃ የተደገፈ ነገር እንደሆነ፣ መንግስት ተቃዋሚ ድርጅቶችንም አክቲቪስቶችንም ወደ ሀገር ውስጥ ገብተው በሰላም በጠረጴዛ ዙሪያ ልዩነቶቻቸውን ፈተው ለሀገር የሚጠቅም ፖሊሲ ዙሪያ ተግባብተው ተስማምተው የጋራ ይሁንታ ፈጥረው እንዲንቀሳቀሱ የወሰደውን እርምጃ በመጣስ እጅ በመጠምዘዝ ፍላጎታቸውን ለማሳካት ያደረጉት ጥረት አካል እንደሆነ አስረድተን፣ ዋናው ነገር የህዝባችንን ጥቅም፣ የሀገራችንን ሰላም፣ ልማት፣ ዲሞክራሲ የመገንባትና ልክ እነሱ እንዳሉበት ሀገር ሰጥቶ በመቀበል ሂደት ባልተግባቡበት ደግሞ ተቻችሎ ተከባብሮ የሚኬድበት ሂደት ሊኖር እንደሚገባና በኃይል በተጽዕኖ እጅ በመጠምዘዝ የሚሆን ነገር እንደሌለ አስረድተናል። እነሱም የሀገራችን ላይ የተጀመረው ለውጥ አካል እንዲሆኑ፣ ማንኛውም ጥያቄ ካላቸው ሰላማዊ በሆነ መንገድ ማቅረብ እንዲችሉ ኤምባሲው ቤታቸው እንደሆነ ተነግሯቸዋል። ይህንንም በቅርበት እየተከታተልን ነው። ማንኛውንም እንቅስቃሴ ከፖሊስ ጋርም ከሌሎችም አካላት ጋር መረጃ እየተለዋወጥ እየሄድን ያለንበት ሁኔታ ስላለ ስጋት የለንም በዚህ ረገድ በአሁኑ ወቅት።
በርካታ ሚዲያዎች አሉ መቀመጫቸውን ለንደን ያደረጉ እንደነ ቢቢሲ። አሁን ይህን የህግ የበላይነትን ለማስከበር የሚሰራውን ስራም እንዴት እንደሚያቀርቡ ይታወቃል። ሌላኛው ደግሞ ከእንግሊዝ መንግስትም ጋር ያለውን የዲፕሎማሲ ስራ ሁኔታውን እንዲረዳ ለማድረግ፣ እዛ ላሉ ኢትዮጵያውያንን ለማስረዳት በጣም የተጠናከረ ዲፕሎማሲ ስራ ስለሚያስፈልግ ምንድን ነው አሁን ለመስራት እቅዳችሁ?
ዛሬም ከእንግሊዝ ውጭ ጉዳይ ሚኒስትር የአፍሪካ ሚኒስትር ጋር ቀጠሮ አለኝ ከሰዓት በኋላ። በሰሞኑም ያወጡት መግለጫ አለ። የውጭ ጉዳይ ሚኒስትሩም ከክቡር ጠቅላይ ሚኒስትር ጋር በስልክ ያደረጉት ውይይት አለ። የፓርላማ አባላትም አንዳንድ ያወጧቸው መግለጫዎች አሉ። እነዚህን እየተከታተልን እያስረዳን መልስ እየሰጠን የምንሄድበትና የእኛን መንግስት የእኛን ህዝብ ፍላጎትና ህጋዊ አቅጣጫ፣ ህጋዊ አሰራር፣ ህገ መንግስትን የተከተለ አሰራር ለማስረዳት እየሰራን ያለ ነው። እንግዲህ እኛ ብቻ ሳንሆን community ውንም አደራጅተን እየተንቀሳቀስን ነው ያለ ነው። በተለይ ይህንን ሰራዊቱን ለመደገፍ፣ የሰራዊቱን ቤተሰቦችም ለመደገፍ፣ የተፈናቀሉ ሰዎችንም ለመደገፍ የሚያስችል አንድ ኮሚቴ እንደዚሁም በ lobby ስራ የኢትዮጵያን እውነታ በራሳቸው አፍ በራሳቸው መልክ እንዲገልጹ community ውን እያደራጀን ነው። መጻፍ የሚችለውን መናገር የሚችለውን ወጣቱን ጭምር የዚህን ሀገር ባህልና ሳይኮሎጂ የሚያውቁ ወጣቶችን ጭምር እያደራጀን ያለ ነው። ማታ በበይነመረብ አንድ ውይይት አካሂደናል። ዛሬም ሌላ ውይይት ማታ እንቀጥላለን። ሐሙስ ዕለት የመጨረሻውን ቅርጽ አስይዘን ከአርብ ጀምሮ fundraising ስራ ውስጥ እንገባለን። በዚህም የ lobby ስራውን አጠናክረን እንቀጥላለን። በተለያዩ ከተሞች የዩኬ ከተሞች ያሉ ኢትዮጵያውያንን ሁሉ አሰባስበን አደራጅተን ወደዚህ ውስጥ እንዲገቡ ሁኔታዎችን እያመቻቸን ነው። እነሱም ፈቃደኝነታቸውን ገልጸው ከኢትዮጵያ ህዝብና መንግስት ከሰራዊታችን ጎን ለመቆም ፈቃደኝነታቸውን እና ገልጸው ተነሳሽነታቸውን አሳይተውናል።
በጣም አመሰግኖታለሁ። በዩናይትድ ኪንግደም የኢትዮጵያ አምባሳደር አምባሳደር ተፈሪ ለሰጡን ማብራሪያ በጣም አመሰግኖታለሁ።
እኔም ኦቢኤን ለሰጠኝ ለዚህ እድል ከፍተኛ ምስጋና አቀርባለሁ። ምንጊዜም ለምታደርጉት ጥሪ መልስ ለመስጠት ለመሳተፍ ዝግጁነቴንም በዚሁ አጋጣሚ አረጋግጣለሁ።